Hello፣ ማን ልበል? ቤቲ፣ አንቺ ውሻ! በምን አባሽ ድፍረትሽ ነው እኔ ጋር የምትደውይው? ይኸውልሽ በአካል ላገኘሽ ብቻ ሲጥ አድርጌ ነው ምደፋሽ። ቆይ ሲጀምር በምን ድፍረትሽ ነው አንቺ እኔ ጋር የምትደውይው? ይኸውልሽ ወንድ ከሆንሽ በአካል አገኘ፣ ከዛ በኋላ ማን ሟች ማ በህይወት እንደሚኖር እናያለን። ጭራሽ ሰጋሽው ቤቲ፣ ፈጣሪ የሚወድሽ ከሆነ ከኔ ጋር በአካል እንዳያገናኝሽ።
ሰላም ሰላም፣ ውድና የተከበራችሁ ውድ ቤተሰቦቼ ሰላማችሁ ብዝት ትርፍርፍ ይበልልኝ እያልኩኝ ዛሬም ጽናት ክፍል 36ን ይዤላችሁ መጥቻለሁ። ውድ ቤተሰቦቼ ቪዲዮዬን እስከ መጨረሻው ድረስ አይታችሁት ተወደዳችሁት share፣ like፣ subscribe እያደረጋችሁ አበረታቱኝ። ሀሳብ አስተያየታችሁንም በ comment ላይ አስቀምጡልኝ እላችኋለሁ። Comment ኣችሁ አስተያየታችሁ እኔን ይረዳኛል። ቀጥታ ወደ ቪዲዮ ያልፋለሁኝ። እንግዲህ ዛሬ መጀመሪያ መግቢያው ላይ እንዳያችሁት ቤቲ ለኪራ ደውላ ነበረ። ኪራም የሰጣትን መልስ አይታችኋል። እንግዲህ ስልኩን አንስቶ hello ማን ልበል ሲላት ቤቲ ነኝ ብለዋለች። አንቺ ውሻ በምን አባትሽ ድፍረት ነው እኔ ጋ የደወልሽው? በአካል ላግኝሽ ብቻ ሲጣርጌ ነው የምደፋሽ። ወንድ ከሆንሽ በአካል አግኝኝ፣ ከዛም በኋላ ማን ሟች ማን በህይወት እንደሚኖር እናያለን ብሎ ይላታል። እንግዲህ ቤቲም ተናዳ ስልኩን በጆሮ ላይ ነው የዘጋችበት። ኪራም ስሜታዊ ሆኖ ቤቲ ፈጣሪ የሚወድሽ ከሆነ በአካል ከኔ ጋር እንዳያገናኝሽ ብሎ ይላትና እንደዛው ተናዶ እንዳለ እንግዲህ ስሜታዊ ሆኖ ይህን ቃል ተናግሮ እራሱን እያወዛገበ ወዴት ነው የሄደው? ወደ ጽናት ክፍል ነው የሄደው። ወደ ጽናት ጋር ይሄድና ጽናት ወደ ጽናት ክፍል ሲሄድ ጽናትም እንግዲህ ሀሳብ ውስጥ ሆና አልጋዋ ላይ ቁጭ ብላ አንገቷን ወደ መሬት ደፍታ ቁጭ ብላ ነበረ። ጽናትም ኪራም ወደ ጽናት ክፍል ሄዶ ጽናት ተነሽ ምግብ ብይ፣ ያለሽበትን ሁኔታ እኮ ይገባኛል፣ ግን ከዚህ በላይ ራስሽን እንድትጎጂ እንዳትጎጂ ራስሽን እንዳትጎጂ ምግብ ታልበላሽ ደግሞ የደረሰብሽን መቋቋም አትችይም ብሎ ይላታል። እንግዲህ ለጽናት እንደዚህ እያለ ይመክራታል። አዎ ጽናት እያንዴ እንግዲህ የሆነው ነገር ሆኗል። በዚሁ አጋጣሚ ምግብ ሲበላ ነው ሁሉንም ነገር የምንቋቋመው፣ የመጣውንም ነገር የምንቋቋመው ምግብ ሲበላ ነው። እና ትክክል ነው ያለሽ ኪራ፣ በትክክል ነው ያለሽ። አንተም ከዚህ ፊት ባትጎዳት ዛሬ የምታደርግላትን እንክብካቤ ከዚህ ፊት አድርጎላት ቢሆን ይሄ ሁሉ ችግር ይሄ ሁሉ አደጋ እሷ ላይ አይፈጠርም ነበር ብዬ ባይ ነኝ እንግዲህ። እና እንደዛ ብሎ ሲላት ጽናትም ኪሮቤል እባክህን ተወኝ አለችው። እባክህን ተወኝ። ኪራም ለእኔም አስቢልኝ እንጂ ጽናት፣ አንቺ እንዲህ በሆንሽ ቁጥር እኔም ራሴን መውቀስ ደከመኝ ብሎ ይላታል። እንግዲህ ኪራም ጽናትም ኪራ በቃ ራስክን አትውቀስ፣ የሆነው አንዴ ሆኗል ብሎ ይላታል። እንግዲህ ብላ ትለዋለች። እሷም አንዴ የሆነው ሆኗል፣ ታሁን ወዲያ ራስክን አትውቀስ። አዎ ትክክል ሳይሆን ነበር እንጂ ተሆነ ወዲያ ራስን ቢወቅሱት ቢዋጥጡ ምን ቢሉ ምንም የሚመጣ ነገር ስላሌለ ትክክለኛ መልስን የሰጠችክ ሳይሆን ነበር። ታሞ ተመማቀቅ አስቀድሞ መጠንቀቅ የሚሉት አማርኛ አለ። ሳይሆን ነበር እንጂ መጠንቀቅ ተሆነ ወዲያ ራሴን ወገቤን ቢሉ ምንም የሚመጣ የለም። እንግዲህ አሁን ወደፊት ያለውን ወደፊት ለሚሆነው ነገር መጠንቀቅ ነው እንግዲህ ብዬ ነው የምለው። ከዛን ኪራም ጽናትን ምን ይላታል? በቃ ሁሉንም ነገር ተይና ይላት። እሱም እያበረታታት እያለ ተይ በቃ እንሂድና ሳሎን ምግብ እንብላ ምናምን እያለ እየመከራት ነበረ። ያው ውስጧን ስሜቷን ስለሚረዳት ስለሚያውቅ ተነሽና በቃ ምግብ እንብላ እያላት ነበረ። እንግዲህ እሱም ከዛን እንደዚሁ እየተነጋገሩ እንግዲህ አነጋገራቸው መልካም ነገር ሊፈጠር አዲስ ነገር ሊፈጠር ይመስላል። እንግዲህ ተአይነኋቸው እንደዚህ ሲታዩ እንደገና መልሰው ልጅ የሚያመጡ ይመስላሉ። እንግዲህ እንጠብቃለን እኛም በዚሁ አጋጣሚ ኪራ አዲሱን እንግዳ ተጠንቀቀው፣ አዲሱን እንግዳ ተጠንቀቀው፣ ጽናትን እንዳይወስድብክ ባይነኝ። እንግዲህ comment አስተያየት ሰጪዎችም እንግዲህ በ comment ላይ ይህን አስተያየት እየሰጡ ነው። አዲሱ እንግዳ ትንሽ ያስፈራል። እንግዲህ እንደዛ ብለን አስበናል። እንደዛ እያሉ እየተነጋገሩ እንግዲህ ተያይዘው ወደ ሳሎን ሄደው ምግብ እየበሉ እያለ እየተጎራረሱ ኪራ ጽናትን እያጎረሳት እያለ አንተም ብላ እንጂ ብላ ስትለው አይ ለእኔ ለራሴ ያስቀምጫለሁ ብይ እያለ እሷን ሲያበላ እሷን ሲያጫውታት ሲያዝናናት ነበር። እንግዲህ አልጣፈጠሽም እንዴ ሲላት አሪፍ ነው ሽንኩርቱን ማንከት ተፈልግ ብላ ትለዋለች። ከዛን ኪራ ምን ይላታል? ያንቺን እጅ የሚያስቆረጥም ምግብ ለምጄ ይላታል። እንግዲህ ከዛ ምን ትለዋለች እሷ እንግዲህ እዚህ ጋ ነው አሁን ልቡን የሰበረችው፣ የኪራን ልቡን የሰበረችው፣ እሱም ጥርጣሬ ውስጥ እንዲ ያደረገችው አሁን እዚህ ጋ ነው። እንግዲህ እሱ እጅሽን የሚያስቆረጥም ያንቺን እጅ የሚያስቆረጥም ምግብ ለምጄ ሲላት እንግዲህ ምንድን ነው ያለችው? ጽናትም አይዞ ከኔ የተሻለ ሰራተኛ ታገኛለህ። ለምን እንደዚህ ያለችው ግን ለምን ውስጧ ሌላ ነገር ቢያስብ ነው አይደለ እንደዚህ ያለችው። ከዛን አይዞ ከኔ የተሻለ ሰራተኛ ታገኛለህ ብላ ስትለው እንግዲህ ኪራም ውስጡ ደንግጦ ድንጋጤ ውስጥ ተገብቶ ምንድን ነው ያላት? ለእሷ አልገባኝም ነው ያላት። አልገባኝም ምን ማለት ነው ብሎ ይላታል። ለጽናት ማለት ነው። ምን ማለት ነው አልገባኝም ብሎ ነው የመለሰላት። እንግዲህ እንደዚህ አይነት መልስ አልጠበቀም ነበረ። እሱ እንደዚህ ሲያጫውታት ሳቅ ሲስቅላት ምን ሲል እሷም ስቃ ቆንጆ ቆንጆ መልስ እንድትሰጠው ነበር ሀሳቡ። እንግዲህ ግን እሷ እንደዛ አይደለም የሰጠችው። አይዞ ከኔ የተሻለ ሰራተኛ ታገኛለህ እክብላ ስትለው ምንም አላለም። እንግዲህ ውስጡ ተናዶ አልገባኝም ምን ማለት ነው ጽናት፣ አንቺም ልትቀጭኝ ነው? ሁላችሁም ጥላችሁኝ ሄዳችሁ ብቸኝነት አታሳይኝ እያላት ነው እንግዲህ እሱም እኔ ብቸኝነት አጥብቄ ነው የምጠለው እፈራዋለሁ እያለ ነው እንግዲህ። እሷም ስነግርህ ብቸኝነትን ከፈራክ እኔ ስነግርህ የምነግርህን መስማት ነበረብክ እያለች እንግዲህ እሷም ደግማ ደጋግማ እየነገረችው ነው። ኪራም የምትነግረውን ነገር ውስጡ ጠርጥሮ ፈርቶ ለምን አልገባኝም እያለ እሷም እንግዲህ ያለ የሌለውን ከዚህ ፊት በአባቷ ላይ አብራ ስትሰራ የነበረውን ሀሳቧን፣ ሀዘኗን፣ ያሳለፈችውን ጭንቀቷን ሁሉ እየነገረችው ነበረ። ውድ ቤተሰቦች ለዛሬ ይዤላችሁ የመጣሁት ቪዲዮ ይሄንን ይመስላል። በሌላ ቪዲዮ እስከምንገናኝ ሰላም ሆኑልኝ። እንግዲህ እኔ ይዤላችሁ የመጣሁት ግማሹን part ነው። ከቻልኩ ቀጣዩን part ይዤላችሁ እመጣለሁ። እስከዛው ድረስ ሰላም ሁኑልኝ። እወዳችኋለሁ፣ አከብራችኋለሁ። አገራችንን ኢትዮጵያን ሰላምና ፍቅሯን ያብዛልን። አገር ሰላም፣ ፍቅር፣ ህዝባችን ሰላም ሲሆን ነው ሁሉም ነገር ሰላም የሚሆነው። በሌላ ቪዲዮ እስከምንገናኝ።